ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፊያው መንደር በሰላም መጡ። ኑ ወደ አፊያው መንደር። ህመሞች ሲኖሩ፣ በሲህርና ባለሙያዊ በሽታዎች ሲጠቁ፣ አላህም ካለ በእስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮችን፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችንና የሸሪያ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናውን በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያገኙ። ውድ የቀልብ ዶክተር የዩቱብ ቻናል ተከታታዮችና ቤተሰቦች እንዲሁም ያልተቀላቀላችሁ ቤተሰቦች የደውል ምልክቱን አንድ ጊዜ በመጫን የተለያዩ ትምህርቶችንና አዳዲስ ቪዲዮችን ቶሎ ቶሎ ይደርሶታል። ማራኪ፣ አጓጊ፣ ልብን መሳጭና አስተማሪ የሆኑ የሰሃባ ታሪኮችን እንዲሁም በቀልብ ዶክተር የታከመው የዳኑ የእህትና ወንድሞች ታሪክም ይቀርባሉ። በድጋሚ እንኳን ወደ ቀልብ ዶክተር የዩቱብ ቻናል በሰላም መጡ። Subscribe ማድረጉንም አይዘንጉ። መልካም ቆይታ እንዲሆንላችሁ ከልብ እየተመኘው ዛሬ ወዳቀረብኩላችሁ የሰሃባ ታሪክ እገባለሁኝ። ተከታተሉኝ። ኑዕማን ኢብኑ ሙቀሪን አልሙዘኒ ረዲየላሁ አንሃ ክፍል 3። ሩስቱም የፋርሳውያን ጦር አዛዥ ነው። ንጉስ የዝድጅርድ አፈር በከረጢት ቢጤ እንዲቀርብለት አዘዘ። ከዚያም የቅርብ ረዳቶቹን ይህን አፈር ከነኚህ ሰዎች መካከል ይበልጥ መኳንንት ለሆነው አሸክሙት በማለት መመሪያ ሰጠ። ልዑካን ቡድኑንም ከእናንተ መካከል የልዑላን ቤተሰብ አባል የሆነ ማን ነው በማለት ጠየቁ። አሲም ኢብኑ ዑመርም በፍጥነት እኔ ነኝ አለ። ከከተማው እስኪወጣም የፋርስን አፈር አሸከሙት። ከዚያም ግመሉ ላይ በመጫን ለሰዓድ ኢብን አቢ ወቃስ አቀረበለት። አላህ የፋርስን ሀገር በድል እንዲገቡባትና መሬቷንም እንዲቆጣጠሩ የሚያስችል መሆኑንም አበሰረው። የቃድሲያ ጦርነት ተከፈተ። የፋርሳውያኑ ጉድጓድ በሺህ በሚቆጠሩ ሬሳዎች ተሞሉ። ፋርሳውያኑ ተደመሰሱ። ቢሆንም በዚሁ ሽንፈት እጅ አልሰጡም። ሰራዊታቸውን በማሰባሰብ ለአዲስ ጥቃት ተዘጋጁ። 150,000 እውቅ ተጋዳዮችን አሰለፉ። ይህ ግዙፍ ጦር ከሙስሊሞች ጋር ለመፋለም የተዘጋጀ መሆኑን ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ እንደሰሙ ጉዳዩ አሳሰባቸው። ወደ አውደ ውጊያው ራሳቸው ለመሄድ ቢፈልጉም የቅርብ አማካሪዎቻቸው መሄድ እንደሌለባቸው ነገሯቸው። ይህን ከባድ ተልዕኮ ሊወጣ የሚችል ጀግና በመሪነት ማሰለፍ እንደሚቻል ገለጹ።
ዑመርም ረዲየላሁ አንሃ እሺ፣ ይህን ተልዕኮ ሊወጣ የሚችል ሰው ጠቁሙኝ አለ። አማካሪዎቹም የምዕመናን አዛዥ ሆይ፣ እርስዎ ሰራዊትዎን ከማንም በበለጠ ሁኔታ ያውቁታል አሉ። በአላህ ስም እምላለሁ፣ የሙስሊሙን ጦር ይመራ ዘንድ የምሾመው ኑዕማን ኢብን ሙቅሪን አልሙዘኒይ ነው። አማካሪዎችም ለቦታው ብቁ ሰው ነው አሉ። ደብዳቤም ጻፉለት። የአላህ ባሪያ ከሆነው ዑመር ኢብኑል ኸጣብ ለኑዕማን ኢብን ሙቅሪን፣ ከዚህ ቀጥዬ የማሳስብህ ነገር አረብ ያልሆኑ ኃይላት ነሃውንድ በተባለ ቦታ ከፍተኛ ኃይል ያሰባሰቡ መሆናቸውን ሰምቻለሁ። ይህ ደብዳቤ እንደደረሰህ በአላህ ፈቃድ እርዳታና እገዛ ከሙስሊም ጓዶች ጋር ወደ ቦታው ዝመት። ሰራዊትህም የሚከፋበትን ድርጊት እንዳትፈጽም። ምክንያቱም አንድ ሙስሊም እኔ ዘንድ ከ1000 ዲናር የበለጠ የተወደደ ነው። ሰላምታ ላንተ ይሁን። ክፍል 4ን በሚቀጥለው ፕሮግራም ያቀርብላችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።